የጋሽ ሐዲስ ዓለማየሁ ዝነኛ ልቦለድ የሆነው ፍቅር እስከ መቃብርን ወደ ፊልም ለመቀየር የኢትዮጵያ ቴሌቪዥን ከመጽሐፉ ወራሾች ጋር መስማማቱ የተነገረው ባለፈው ዓመት ነበር። ይህን ተከትሎም መጽሐፉ ወደ ድራማ ተቀይሮ ባለፈው ሳምንት መስከረም 1 ቀን የመጀመሪያው ክፍል ለእይታ በመብቃቱ ከፍተኛ ተወዳጅነትን አትርፎም ነበር። እስካሁን 36 ክፍሎች ተቀርጸው ማለቃቸውን የገለጸው ኢቲቪ የድራማው የመጀመሪያ ምዕራፍ ማለትም 12 ክፍሎች በጥቂት ቀናት ለእይታ ይበቃሉ በማለት የድራማውን ተመልካቾች በጉጉት ሲያስጠብቅ ቆይቷል። ይሁን እንጂ የኢትዮጵያ ቴሌቪዥን ከጋሽ አዲስ ወራሾች ጋር ስምምነቱን ሳይጨርስ ድራማውን ወደ መስራትና ማስተላለፍ በመግባቱ ክስ እንደተመሰረተበት ሰምተናል። በጣቢያውና በጋሽ አዲስ ሕጋዊ ወራሾች መካከል የፍርድ ቤት ሙግቱ እንደቀጠለ ቢሆንም ኢቲቪ ግን የፊልሙ ስርጭት ሊቋረጥ አይችልም በሚል እየዛተ መሆኑ ነው እየተነገረ ያለው። ኢቲቪ ይህን እያለ ያለውም 50 ሚሊዮን ብር ለወጣበት ፊልም በፍርድ ቤት ቢታገድ ለሚደርሰው ኪሳራ የደራሲው ወራሽ ነን ባዮች ገንዘብ ያስይዙ በሚል ነው። በቅርቡ አምስተኛውን የድራማውን ክፍል ለተመልካቾች አደርሳለሁ ሲል የነበረው ኢቲቪ ምንም ይሁን ምን የደራሲ ሐዲስ ዓለማየሁ ወራሾች ለእግድ ዋስትና የተጠየቁትን ገንዘብ ካልከፈሉ የድራማው ስርጭት አይታገድም ብሏል። የደራሲው ወራሾች ኢቲቪ ድራማውን በዓልን ተገን አድርጎ መስከረም 1 ቀን ያስተላለፈው የተጀመረውን ክርክር ዋጋ አልባ ለማድረግ የሚል መከራከሪያ ነጥብም አንስተዋል። ወራሾቹ ሕገወጥ ነው ብለው የተሟገቱት ስርጭት በቶሎ እንዲቆም ለፌዴራል ጠቅላይ ፍርድ ቤት አቤቱታ ማቅረባቸው ታውቋል። ከወራሾች አቤቱታ የተቀበለው ፍርድ ቤቱ በጉዳዩ ላይ ኢቲቪና ዋልታ ቴሌቪዥን ምላሽ እንዲሰጡበት ትዕዛዝ በመስጠት መስከረም 8 ቀን 2017 ዓ.ም በዋለው ችሎት በክርክር ላይ ያለው ጉዳይ እልባት እስከሚያገኝ ድረስ የፍቅር እስከ መቃብር ፊልም ስርጭት በመቋረጡ ለሚደርሰው ኪሳራ ዋስትና የሚሆን ገንዘብ ወራሾቹ ገቢ ካደረጉ በኋላ ስርጭቱ እንዲታገድ የታዘዘው ትዕዛዝ ተፈጻሚ እንዲሆን አዟል። ኢቲቪ መጽሐፉን ወደ ፊልም ለመቀየር ሲነሳ በባለቤትነት ጉዳይ ላይ ክርክር ሲፈጠር ፊልሙን የመስራትም ሆነ ወደ ሕዝብ የማሰራጨት ስራውን አቁሞ የፍርድ ቤት ክርክሩ ቀጥሎ ነበር። ሆኖም ጉዳዩን ለማየት የሚያስችል የዳኝነት ስልጣን ያለው ፍርድ ቤት የፌዴራል መጀመሪያ ደረጃ ፍርድ ቤት ወይስ የፌዴራል ከፍተኛ ፍርድ ቤት ነው በሚለው ላይ ሁለቱ ፍርድ ቤቶች የተለያየ አቋም ይዘው ቆይተዋል። በዚህ ጉዳይ ላይም ኢቲቪና ዋልታ ባቀረቡት የይግባኝ አቤቱታ መነሻነት ጉዳዩ እስከ ፌዴራል ጠቅላይ ፍርድ ቤት ደርሶ ነበር። ብዙዎች ኢቲቪ ፍቅር እስከ መቃብር መጽሐፍን ወደ ፊልም ቀይሮ ለተመልካች ማድረሱን በበጎ እያነሱ ቢሆንም የወቅቱን የአጼ ኃይለሥላሴ አስተዳደር ይበልጥ ለማጠልሸት የሚደረግ የተንኮል ስራ ነው ይሉታል። እንዲሁም የመጽሐፉ መቼት የሚያተኩርበት አካባቢ ያለውን ማህበረሰብ ገጽታ ለማበላሸት የተሰራ ነው በሚል ከፍተኛ ተቃውሞ የሚያሰሙ በርከት ያሉ አካላትም አሉ። ኢቲቪ ደራሲው በወቅቱ በሕይወት ኖረው የታዘቡትንና በመጽሐፍ መልክ ያስቀመጡትን በቀጥታ ወደ ፊልም በመቀየሩም ምስጋና እንጂ ወቀሳ አይገባውም በማለት ተከታይ ክፍሎች በጉጉት የሚጠብቁም ቀላል አይደሉም። ከዚህ አለፍ ሲል የድራማውን መሰራት ተከትሎ የመጽሐፉ ደራሲ ጋሽ ሐዲስ ዓለማየሁ የበለጠ አድናቆት እየተቸራቸው ይገኛል። በፍቅር እስከ መቃብር መጽሐፍ ላይ ተወክለው አሁንም በድራማው የተከሰቱትና በግልጽ የሚታወቁት የጋሽ አዲስ ገጸ ባህሪያት በርከት ያሉ ናቸው። በተለይ ጉዱ ካሳ የዲማ ደብተራ እንደነበረ አለቃ ለማ ወልደ ታሪክ ለልጃቸው መንግስቱ ዲማ ሲማሩ በአካል እንደሚያውቁት ነግረዋቸው መጽሐፈ ጨዋታ ላይ አስነብበውናል። ቀሲስ አስተርየ የተባሉ ጸሐፊ እመቱ ውድነሽ አምሳሉ ስለተባሉት የፍቅር እስከ መቃብር አርታኢ ባስነበቡት ጽሑፍ ላይ በዚያ ዘመን በእነ አበጀ በለው ገጸ ባህሪ የተገለጹ የጎበዝ አለቆችና ፋኖች ነበሩ ይላሉ። አበጀ በለው በፍቅር እስከ መቃብር ውስጥ ስልጣን በዙሪያቸው አጥረው በስልጣን ተሸሽገው ድሃ የሚዘርፉትን እቃወም ነበር እንጂ ሽፍታም ቀማኛም አልነበርኩም። እቤቴ ተቀምጬ ቀማኞች ባለስልጣናት በሕዝብ ላይ የሚሰሩትን ግፍና በደል እያየው መቃወም ባለመቻሌ ቤቴን ትቼ መሰደዴ ሽፍታ አያሰኘኝም። የድሃ ሕይወትና ንብረት የሚጠበቅበት የተሰራና የተሰጠ ሕግ ተጣሞና ተቆልምሞ የድሃ ሕይወት ማጥፊያ፣ ንብረት መዝረፊያ፣ ለአመፅ ማስፈጸሚያ ሲሆን ማየት ይቀፈኛል፣ ያንገፈግፈኛል እንጂ ሽፍታ አይደለውም ሲል የምናደምጠው የጎንቻ ልጅ ነው። ማንኩሳ የተወለደው ገጣሚ በእውቀቱ ስዩም ጽፎለት ይሁኔ በላይ በሚያዜመው ገላጋይ የተሰኘ ዘፈን ላይም ፍርሃት ማን ነው ቢሉኝ ስሙን አላውቀውም፣ ሞትን በቁሜ እንጂ ሞቼ አልጠብቀውም፣ እንደ ስመ ጥሩ እንዳበጀ በለው ትዕግስት ብቻ አይደለም ክንዴ ብርታት አለው የተባለለት ጀግና ነው።
ጎንቻ ደግሞ የፋኖቹ፣ የወዶ ዘማቾችና የማህበራዊ ፍትህ ፈላጊዎች ሀገር ነው። በስነ ጽሑፍ ውስጥ በሕይወት ያሉ ሰዎችን ገጸ ባህሪ አድርጎ መዝለቅ ልማድ ነው። በእኛ አገር በዓሉ ግርማን፣ ስብሐት ገብረ እግዚአብሔርን፣ ተስፋዬ ገብረአብን እንዲህ ባለ ክህሎት የሚወዳደራቸው የለም። በቀሲስ አስተርየ የተጠቀሰው መጽሐፈ ሲራክ በምዕራፍ 10 ቁጥር 5 ላይ የጸሐፊን ገጸ ባህሪ በቤቱ ተደብቆ በሚጽፈው መጽሐፍ ብቻ ማወቅ አይቻልም፣ በከበቡት ሰዎችና ስራቸው ገጸ ባህሪያት ነው ይላል። የድራማው አዘጋጅ ሰው መሆን ይስማው ራሱ የተጠቀማቸው ነባርና ከትወና ይልቅ ሕይወቱን በእውን የሚኖሩ ሰዎች ብዙ ናቸው። የውድነሽ በጣሙ ባል የበዛብህ አባት ቦጋለ መብራቱ የተወከለባቸው ገበሬ የዚያው የዲማ ሰው መሆናቸውን ሰምተናል። ራሱ በዛብህ ድንግል ዲያቆንና ቤተ ክርስቲያንን እንዲያገለግል በስዕለት የተሰጠ ወጣት የወከለው ሆኖ ሰዎችን በማስደነቅ ላይ ይገኛል። ሰው መሆን ይስማው ይህን ነገር በቢሮው ግድግዳ ላይ ምስላቸውን ከለጠፈው የኢትዮጵያ ፊልም አውራ ኃይሌ ገሪማ ታፈረ የተማረው ይመስላል። እሳቸው በዝነኛው ጤዛ የተሰኘው ፊልማቸው ላይ እኛን አሳዛኝ እናት ከዚያው ከጎንደር ነበር የመለመሏቸው። እንግዲህ ጋሽ ሐዲስ ዘመናቸውን የቀደሙ፣ ዕድሜያቸውን ለቁም ነገር ያዋሉ፣ የሰውነት ልክ የአንድ የ20ኛው ክፍለ ዘመን ስኬታማ ኢትዮጵያዊ መልክ ሆነው ኖረው አልፈዋል። ቀሲስ አስተርየ ጽጌ ግንቦት 2012 ዓ.ም. ላይ የጋሽ ሐዲስን ወዳጅ የውድነሽ አምሳሉን ሞት ምክንያት አድርገው በጻፉት መጣጥፍ ላይ በአሜሪካ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ውስጥ ፓትርያርክ የነበሩትን ብፁዕ አቡነ መርቆሪዎስን እንዲህ ተናግረዋል። በስሜታዊ አገላለጻቸው ስለ ፊደሎች አጠቃቀም የሰነዘሩበት ሐሳብ ባይስማማኝም ፍቅር እስከ መቃብርማ ከሳቸው በፊት፣ በሳቸው ጊዜና ከሳቸው ወዲህ የተነሱ ጸሐፊዎች ለጻፏቸው መጻሕፍት ሚዛን ነው። አቶ አዲስ ቢያልፉም ሊቅነትን ከአርበኝነት፣ መንፈሳዊነትን ከስነ ልቦና፣ ታማኝነትን ከስነ ምግባር ጋር አጣምረው ሳይዛነፍባቸው በሰሩት ስራ አሁንም ሕያው ናቸው። ኢትዮጵያ ሀገራቸው በጣሊያን ስትወረር ተዋጉ። ጠላትን ካሸነፉ በኋላ የትምህርት ሚኒስትር ሆነው በማገልገል ላይ ሳሉ ቀዳማዊ ኃይለ ሥላሴ ፒስኮሮች ገብተው እንዲያስተምሩ ይፈርሙ ብለው አዘዟቸው። በአካልና በመንፈስ ሊወር የመጣውን ጣሊያንን ታግለን ካባረርን በኋላ ለማላውቀው ሌላ ወራሪ የሀገሬን ወጣቶች ጭንቅላትና ስነ ልቦና ይውረር ብዬ በመስማማት አልፈርምም አሉ። በዚህ አቋማቸው ከጃንሆይ ጋር የህሊና ጦርነት ገጠሙ። በዚህ ምክንያት ወደ እንግሊዝ ሀገር ተላኩ። እኚህን ኃያል ሰው በመጀመሪያ በአካል ያገኟቸው አቡነ ፊልጶስ የኢየሩሳሌም ገዳሙ ጳጳስ በነበሩ ጊዜ የሂብሩ፣ የአረብኛና የእንግሊዝኛ ቋንቋ አስተርጓሚ ሆኜ ገዳሙን በመገልገል ላይ ሳለሁ ባለቤታቸው ወይዘሮ ክበበ ፀሐይ ኒውዮርክ አርፈው ሬሳቸውን ኢየሩሳሌም ይዘው መጥተው በሐዘን ላይ በነበሩበት ወቅት ነበር። ሁለተኛ ያገኘኋቸው አዲስ አበባ ነው። አዲስ አበባ ባገኘኋቸው ጊዜ በስርዓቱ ውስጥ እያሉ ፍቅር እስከ መቃብርን ለማዘጋጀት እንዴት ደፈሩ ብዬ ጠየቅኳቸው። እሳቸውም የሚያደርገው ሌላ ሰው ከሌለ ለማን ልተወው አሉኝ። ሰው ማለት ሰው የጠፋ ዕለት ሰው የሆነ ነው የሚባለው ንግግር የሚገልጸው ክቡር አቶ ሐዲስን ነው። ሐዲስ ዓለማየሁ በጎጃም ጠቅላይ ግዛት በደብረ ማርቆስ አውራጃ ከየኔታ ዓለማየሁ ሰለሞንና ከወይዘሮ ደስታ ዓለሙ ጥቅምት 7 ቀን 1902 ዓ.ም የተወለዱ ሲሆን ለቤተሰባቸው ብቸኛ ልጅ ናቸው። ሐዲስ ዕድሜያቸው ለትምህርት ከደረሰበት ጊዜ አንስቶ በቤተሰባቸው አጠገብና በአባታቸው አገር ደብረ ኤልያስ ሄደው ከባህላዊ የግዕዝ ትምህርት ቤት ዜማ ተምረዋል። ቅኔም ተቀኝተዋል። የቤተ ክርስቲያን ስርዓታትንና መንፈሳዊ ትምህርትን በጎጃም ገዳማት በደብረ ኤልያስ፣ በደብረ ወርቅና በዲማ ከቀሰሙ በኋላ ወደ አዲስ አበባ በመሄድ በስዊድን ሚሽነሪ ትምህርት ቤት በኋላም በራስ ተፈሪ መኮንን ትምህርት ቤት ትምህርታቸውን ተከታተሉ። በ1918 ዓመተ ምህረት ወደ አዲስ አበባ የመጡት ሐዲስ በዚያው ዓመት በተፈሪ መኮንን ትምህርት ቤት ዘመናዊ ትምህርታቸውን ተከታትለው በኢጣሊያ ወረራ ዋዜማ በአዲስ አበባ በመምህርነት፣ በጎጃም በጉምሩክ ስራ ባለሙያነት ሰርተዋል። ለትንሽ ጊዜ በአስተማሪነት ስራ ተሰማርተው እንዳገለገሉ የፋሽስት ጣሊያን ወረራ ተከሰተ። የኢጣሊያ ወረራ ሲከሰት ከ1929 እስከ 1933 ዓመተ ምህረት ከልዑል ራስ እምሩ ኃይለ ሥላሴ ጦር ጋር በምዕራብ ኢትዮጵያ በአርበኝነት ሲዋጉ ቆይተው በመያዛቸው ጣሊያን ከልዑል ራስ እምሩ ጋር በግዞት ለ7 ዓመታት በፖንዞ ደሴትና በሊፓሪ ደሴት ታስረው ቆይተዋል። በጣሊያን ተማርከው በግዞት ከቆዩ በኋላ በ1936 ዓመተ ምህረት ወደ ሀገር ኢትዮጵያ በነጻነት ተመልሰዋል። ወደ ሀገራቸው በተመለሱበት ጊዜም በትምህርታቸው እንደገና በኦክስፎርድ ዩኒቨርሲቲ ከገፉ በኋላ በተለያዩ የመንግስት ተቋማት በተለይም በትምህርት ሚኒስቴር ለረጅም ጊዜ አገልግለዋል። በተጨማሪም ከነጻነት በኋላ ዘመናዊት ኢትዮጵያን ለማደራጀት በተደረገው ትግል የማስታወቂያ ሚኒስተር ሆነው በ1936 የሰሩ ሲሆን በኢየሩሳሌም ከ1937 እስከ 1939፣ በተባበሩት መንግስታት ድርጅት ከ1939 እስከ 1946፣ በእንግሊዝ በ1948፣ እንደገና በተመድ ከ1949 እስከ 1953 ሀገራቸውን በአምባሳደርነት አገልግለዋል። በዚህ ወርቃማ የሥራ ዘመናቸው በመዲናችን አዲስ አበባ የአፍሪካ ኢኮኖሚ ኮሚሽን ECA እንዲመሰረት ከፍተኛ አስተዋጽኦ ያደረጉ ክቡር ኢትዮጵያዊ ናቸው። ከ1953 ዓመተ ምህረት የታህሳሱ መፈንቅለ መንግስት ሙከራ በኋላ እስከ 1961 ዓመተ ምህረት ድረስ በሚኒስትርነት ማዕረግ በሚኒስትሮች ምክር ቤት የመማክርት ጉባኤ አባል፣ ከ1961 እስከ 1966 ድረስ በሀገሪቱ ፓርላማ የሕግ መወሰኛ ምክር ቤት አባል የነበሩ ሲሆን በ1966 የጎጃም ሕዝብ በመረጣቸው መሰረት የብሔራዊ ሸንጎ አባል ሆነው ሰርተዋል። ጋሽ ሐዲስ ዓለማየሁ ኢትዮጵያ ምን አይነት አስተዳደር ያስፈልጋታል በሚለው መጽሐፋቸው ስለ ሀገራቸው ያላቸው የመልካም አስተዳደር ራዕይን ተመልክቶ ደርግ የሀገሪቱ ጠቅላይ ሚኒስትር ሆነው እንዲሰሩ ጠይቋቸው አለመቀበላቸው ይነገርላቸዋል። ሐዲስ ዓለማየሁ በ1929 ዓመተ ምህረት ለመጀመሪያ ጊዜ ካዘጋጇት የአበሻና የወደ ኋላ ጋብቻ በኩር የተውኔት ድርሰታቸው በኋላ በ1948 ተረት ተረት የመሰረት የሚለውን መጽሐፋቸው ለንባብ አብቅተዋል። ዝነኛውን መጽሐፋቸውን ፍቅር እስከ መቃብር በ1958 የጻፉ ሲሆን ወንጀለኛው ዳኛን በ1974 እንዲሁም በ1980 ደግሞ ስለ ማህበራዊ ጉዳዮችና ስለ ጣሊያን ውርስ የሚዳስሰውን የልምዣት የተሰኘውን ልብ ወለድ ለንባብ አቅርበዋል። ከድርሰቶቻቸው ውስጥ ታላቅ አድናቆትንና እውቅናን ያተረፈው ስራቸው ፍቅር እስከ መቃብር በሁለት የተለያዩ መደቦች ውስጥ የሚገኙ የሁለት ሰዎች የፍቅር ታሪክ ላይ ሲያተኩር በጊዜው የነበረውን ወግና ልማድ ይገልጻል። ሰውየው የኢትዮጵያን ዘመናዊ ስነ ጽሑፍ በአያሌው የታደጉ የቀለም ሰው ናቸው። ሐዲስ ዓለማየሁ ፍቅር እስከ መቃብር በተሰኘው የአማርኛ ረዥም ልቦለድ ስራቸው ለኢትዮጵያ ስነ ጽሑፍ አዲስ ምዕራፍ ከፋች የሚል ሞገስ ያገኙ ሲሆን በዚህ ኪናዊ ስራቸውም ፋሽስት ኢጣሊያ ከወጣ በኋላ ብዙዎቹ ኢትዮጵያውያን ደራሲያን ያላተኮሩበትን የፊውዳል ኢትዮጵያን ገጽታ በተለየ ትኩረት በስፋትና በጥልቀት በመዳሰስ ኪናዊ በሆነ የቋንቋ ኃይልና ውበት ገልጸዋል። በፊውዳሉ ስርዓት ላይ ያመጹ እንደ ጉዱ ካሳ፣ በዛብህ፣ ሰብለ ወንጌል፣ አበጀ በለውን የመሳሰሉ ሕያዋን ገጸ ባህሪያት በመሳል በለውጥ የትግል መንፈስ ላይ ለነበረው አዲስ ትውልድ ራዕያቸውን በጥበብ አጋርተዋል። በአጻጻፍ ብልሃቱ በአማርኛ ስነ ጽሑፍ ታሪክ ውስጥ አዲስ ፈር በቀደደው የፍቅር እስከ መቃብር ድርሰታቸው በሁለት የውጭ ቋንቋዎች ተተርጉሟል። አዲስ ዓለም አሳየን የሚል ሞገስ ያገኙት ሐዲስ ዓለማየሁ በ1960 ዓመተ ምህረት የቀዳማዊ ኃይለ ሥላሴን የክብር ሽልማት ተቀብለዋል። ነሐሴ 27 ቀን 1991 ዓመተ ምህረት ደግሞ ከአዲስ አበባ ዩኒቨርሲቲ ከስነ ጽሑፍ የክብር ዶክትሬት ዲግሪ አግኝተዋል። 1985 ላይ ባሳተሙት ትዝታ በሚለው ግለ ታሪካቸው ስብዕናቸውን የተረኩልን ታሪክ ጸሐፊ፣ አርበኛ፣ መምህር፣ አምባሳደር፣ ሚኒስትርና የስነ ጽሑፍ ጠቢብ ሐዲስ ዓለማየሁ የኢትዮጵያ ስነ ጽሑፍ አባት የሚል የሀያሲያንና የሕዝብ ሞገስ አግኝተው ህዳር 28 ቀን 1996 ዓመተ ምህረት በ94 ዓመታቸው አርፈዋል።